በር ይከፈት።
አዎ።
አንተ ከየት ነው የመጣው?
ከናዝሬት።
የት church ነህ?
አሁን church የለኝም።
ቢራ የሚጠጣ ሰው ታውቃለህ?
ቆይቷል ድሮ።
ማን ነው እሱ? የቆየው ማን ነው?
አይ ቢራ የጠጣ ነበር።
እ?
ቢራ ጠጣ ነበር።
እስቲ ቁም ልጸልይ። ስንት ልጆች አሉ?
ሁለት።
ልጆች ከማን ጋር ናቸው?
ከእሷ ጋር ናቸው።
ፈታው ኪድ።
አሜን።
በርክ ይከፈት።
አሜን።
ይሄ ሰው ያምልጥ።
አሜን።
አንተ እኮ እግዚአብሔር በሕይወት ጣልቃ ባይገባ ኖሮ በሕይወት አትኖርም ነበር።
እውነት ነው።
ሀቅ ነው ይላል እዛ ቁጭ ብሎ። ሀቅ የሆነ ነገር ቤት ይግባ። እግዚአብሔር ተናጣቂዎች ያድርጋችሁ። ፈውስ የምትናጠቁ፣ በረከት የምትናጠቁ፣ ስኬት የምትናጠቁ ተናጣቂዎች ያርጋችሁ። ይሄ እግዚአብሔር በሕይወት ላይ ጣልቃ ባይገባ ኖሮ ለራስህ፣ ለጓደኞች፣ ለሀገሩም አንተ ሸክም ነህ።
እውነት ነው። እውነት ነው።
ደግሞ በሕይወትም አትኖርም ነበር።
እውነት ነው።
ዛሬ ላይ አንተን ሲያዩ ብዙ ሰዎች ይገረማሉ።
እውነት ነው።
ይሄ ሰውዬ እውነት ተለውጧል፣ ግን እውነት ተለውጧል፣ ይሄ ሰውዬ እጁ ተሰብስቧል ይላል። አቤት ስትመታ፣ አቤት ስታጋጭ፣ አቤት ስትደበላለቅ፣ ሰፈሩ ሁሉ አንተን ተባረክ ከሚለው ይሄ ሰውዬ መቼ ነው የሚነቅለው እየተባልክ ነው ያደግከው።
እውነት። እውነት ነው።
እንተዋወቃለን።
አረ።
ያንተ ነገር ስኬት እንዳይኖረው በመጠጥ ያሰሩትን ስራ እግዚአብሔር ዛሬ ያፈርሰዋል።
እውነት ነው።
ብዙ ነገር ትይዛለህ፣ ከእጅህ ይበላሻል።
እውነት ነው።
አሁን ሰውነትን እያዩ ሰው እንደዚህ አይነት ትንቢት መተንበይ በጣም ከባድ ነው፣ እግዚአብሔር ካልነገረ በስተቀር።
እውነት ነው።
ብዙ በሰውነት የተሸፈኑ ማንነቶች አሉ። አሁን አንተ በጣም ቱጃር ሀብታም ሰው ትመስላለህ።
እውነት ነው።
መንገድ ላይ ያለው ይሄ ሰውዬ ሙሉ ነው ይሉሃል። ግን ስንት ምድረ በዳዎችን አለፍክ።
እውነት ነው።
እግዚአብሔርና አንተ ብቻ የምትተዋወቁበትን ስንት ከባባድ ጎዳናዎችን አለፍክ።
እውነት ነው።
ዛሬ እዚህ ጉባኤ መካከል ስትመጣ እግዚአብሔር የመጨረሻ ያርግልኝ ብለክ ተወራርደ የመጣበት ጉዳይ አለ።
እውነት ነው።
ያም ጉዳይ በር
እውነት ነው።
ታውቀዋለህ። ምን ነው?
ጓደኛዬ ነው።
ይሄዳል።
ይሂድ። ምንም።
ያለቀ ነገር የሚያበላሽ መንፈስ ዛሬ ይመታል።
አሜን።
አሁን ሙከራ ሰልችቶሃል።
አዎ።
መሞከር የሚባል ነገር እጅ እጅ ብሎሃል።
እውነት ነው።
በቃኝ እግዚአብሔር በወደደው ሰዓት ያርግ ብለህ ለእግዚአብሔር ትተህ ተስፋ የቆረጥክበት ጉዳይ አለ።
እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ በቅርብ ጊዜ በሩን ከፍቼልሃለሁ።
አሜን።
ትመሰክራለህ።
አዎ።
አልቋል።
እውነት አሜን።
አጨብጭበ ለጌታ ክብር ይሁን። ይሂድ። እናቴ የት ናት ያለችው?
ናዝሬት ናት።
መርገም ይሰበር።
አሜን።
ቤታችሁን በሐዘን ሊመታ ቤታችሁ ሰይጣን መርዶ አዘጋጅቷል።
አዎ። እውነት ነው።
ድንገት የሆነ ሐዘን፣ ድንገት የሆነ ያልተጠበቀ ነገር ቤታችሁ መካከል እንዲፈጸም ሰይጣን ያቀነባበረውን ቅንብብሮሽ አንተ እዚህ ከመኖር የተነሳ እግዚአብሔር ከዘር ላይ፣ ከእናትህ ላይ፣ ከቤተሰቦች ላይ አፈረሰ።
አሜን። አሜን።
እናትህ በጣም ቅን መልካም ሴት ናት።
እውነት ነው።
ማንም ሰው እናትን አንስቶ ክፉ ነገር ማውራት አይችልም።
እውነት ነው።
አይደለም ለእናንተ ለሰፈሩ ሁሉ እናት ናቸው።
እውነት ነው።
ይችን እናትህን በጤና እንዳይኖሩ በሕይወትም እንዳይቀጥሉ ድንገት ሊገላቸው አልጋ ላይ ሊጥላቸው የወጣ የተያዙበት እስራት አንተ እዚህ ያለ ተበጠሰ። እውነት ሸት
እውነት ነው። እውነት።
እናትህ አሁን እየጸለይኩ እያለ on off on off on off እያደረገ እየተዘበራረቀባት ያለውን መርገም እግዚአብሔር ዛሬ ሰብሮታል።
አሜን።
እናትህ ነፃ ወጣች፣ በር ተከፈተ፣ ታሪክ ተቀየረ። እንደ ገባክ ሴት ልጅ ትወልዳለህ።
አሜን።
እግዚአብሔር እንደዚህ እያወራኝ ነው ያለው። በአንተና በባለቤትህ መካከል ጣልቃ ሊገቡ ይሄን ቤት ለማፍረስ ያደቡ አሉ፣
እውነት ነው።
አድብተዋል።
አዎ።
አንተ ባለቤትህን ትወዳታለህ፣ እሷ አንተን ትወዳለች።
እውነት ነው።
ቋንቋችሁን እያደበላለቀ ያለ አድፍጦ ይህም ቤት ለመምታት የወጣ ከባድ የሆነ መንፈስ አለ። አሁን ከመሄድም ይልቅ ስጋት የሆነብህ ጉዳይ ከእሷ ጋር ያለ ህብረት ሰይጣን ለማበላሸት ለማቆራረጥ ይዞ የወጣው አዋጅ አለ።
እውነት ነው።
ጌታ እንደዚህ አለኝ፣ መትቼዋለሁ።
አሜን።
በእሱና በባለቤቱ መካከል ጣልቃ እየገባ ወሬ የሚያቃብል ሰው አለ። ወረኛ እንመተዋለን።
አሜን አሜን።
ዘንድሮ ይኸው ሰይጣን የላካቸውንም ሰው ሰውን የላካቸውን ሁሉ እንገለብጣለን። ላኪዎች ብዙ ናቸው። አሁን አንዳንድ ጊዜ ሁሉም ከሰይጣን የተላከ እንዳይመስልህ። ከሰይጣን የተላከውን በኢየሱስ ስም ታፈርሳለህ። ከሰው የተላከውን ምን አድርገህ ታፈርሳለህ? አንተ ሰው ሚልካቸዋል፣ አስታጥቋቸው ሰው ሚልካቸዋል። በተላኩበት አጀንዳ ተጠላልፈው ይውደቁ። እነሱ ለመላላክ ገና ውይይት ሲያደርጉ ቋንቋቸው ይደበላለቅ፣ እርስ በርሳቸው እዛ ይጋጩ። መድኃኔዓለም ያጋጫቸው። እውነቴን እኮ ሰይጣን የሚልክብን በየአንድ ቃል ይበቃል። አፍርሼብሃለሁ ስትል ይፈርሳል። ይሄ ግን ሰው የላከው ሰው ጥቅስ ብጠቅስ ራሱ ቁጭ ብሎ ጥቅስ ይጠቅስልሃል። ጥቅስ መጥቶ ከመጥቀሱ በፊት ይዞ የመጣው አጀንዳ ጠልፎ ይጣለው። ሐማ ለመርዶክዮስ ያዘጋጀውን ዝግጅት አይታችኋል። እንደዚህ የተዘጋጀው ሁሉ ወደ ራሱ ይመለሳል። ስለዚህ በአንተና በባለቤት መካከል ወረኞች አሉ።
እውነት ነው።
ቁጭ አድርገው እንደ መገለጥ የሚያወሩ። ባለቤቴ አሁን የምታይ ናት። ሰላም ላንቺ ይሁን። ላይ ወድሻለሁ። ቤትሽን አግኝ፣ ስርዓት ያዥ። አምጣ። እሺ ትላለች። አምጣ ጨብጨባ ለጌታ። አዎ፣ በላብ የተጨመላለቀ ፊት ነው። ሰላም ላንቺ ይሁን። እኔም ወዳችኋለሁ። ይሄ ባለቤትሽ ቅን ሰው ነው። እያለቀስ ቀይ ለባሽ ሆነ። ቀይ ለባሾች ያጎነበሰችው ነው ሚስት። ያው እያለቀሰች ወረኞች ይገልበጡ።
እነሱ ናቸው ወደዚህ የላኩኝ።
እነዚህ ልጆችክና ባለቤት አንተና ባለቤት እኮ አብራችሁ እንዳትኖሩ እኮ የሚያሽሞጠሙጡ ወረኞች ምላሳቸው ከተናጋቸው ጋር ይጣበቅ።
አዎ። አዎ።
ደስ ይበልሽ፣ አታልቅሽ። እኔም ወድሻለሁ። የሰራዊት ጌታ እግዚአብሔር በአንቺና በባለቤትሽ መካከል መሃል ገብተው ይሄ ቤት ቤት ሆኖ እንዳይቀጥል ጎንዮሽ እየሄዱ የተናገሩት ንግግራቸው ዛሬ ከንቱ ሆነ። እግዚአብሔር እንደዚህ እያለኝ ነው፣ ይሄ ቤት ከሞት በቀር አይፈርስም። በቅርብ ጊዜ ጠላትን ያዋርደዋል።
አሜን።
ወዳጅ የሚመስሉ ወረኞች።
እውነት ነው።
አንተን ዝም ብለህ ለሰው አታውራ፣ ነግሬሃለሁ።
እሺ።
እግዚአብሔር ምስክሬ እኮ ነው። አታውሩ ለሰው፣ ለማንም ሰው አታውሩ። በርከክ በለና አውራ ለጌታ። ለማንም ሰው ባለ ሚስት ያውራ። እስቲ ሚስት አሳልፋ ትስጥ፣ ራሷን ነው አሳልፋ የምትሰጠው። በእውነት እኮ ነው የምነግርህ። ለሰው ግን ምንም አታውራ። ጸጥ ብለህ ተንበርከክ፣ ለእግዚአብሔር ብታወራ ይሻላል። መንበርከክ ቢያቅትህ ታክሲ ውስጥ ገብተህ ኧረ ፈጣሪ ወይ እባክህ ስማኝ በለው። ለእሱ አውራ። እዚህ ጎን ካወራህ ጠልፎ ይጥልሃል። ከአንተም ወገን ከእሷም ወገን የሚለቃቅሙ ወረኞች አሉ።
አዎ።
አንተም ታወራለህ፣ እሷም ታወራለች።
አዎ።
ከዛ ሰላይ ይላካል።
አዎ።
እስቲ አጥኑት እሱን ተብሎ ደህንነቶች ይላኩልሃል። አንተ የሚሰልሉ እንደ ወታደር ተመድበውልክ ወግቼላቸዋል።
አዎ። አዎ። እውነት ነው። አሜን።
እግዚአብሔር ግን እንደዚህ አለኝ፣ እፈርድልሃለሁ።
አሜን።
በተአምር አለኝ ጌታ፣ ቤቱ አይፈርስም።
አሜን። አሜን።
አሁን የፈጠነ የቸኮለ ይሄን ንግግር ስናገር የባለቤቱ አእምሮ ይቀየራል።
አሜን።
በጣም ከባድ ሀዘን ውስጥ ያለችው ባለቤት ናት።
እውነት ነው።
ካንተ ይልቅ የተጎዳችው።
እውነት ነው።
ወሬ ከባድ ነው። አንተ የፍጥረትን ሩጫ ይገታል። እውነት እኮ ነው የሚነግራችሁ። ሚያቀና ሚያቀና ወሬ ቢሆን ጥሩ ነው። ይሄ የሚያፈርስ ወሬ፣ በሽተኛ የሚያደርግ ወሬ፣ ጨጓራ ታማሚ የሚያደርግ ወሬ ምናምን ወሬ ምናምን ወሬ የተቃጠለ ይሆን። እኔ አንድ ቀን ወሬ ትዳሬን አፍርሶ ነበር። የምወደውን ባሌን አጥቼ ነበር በወሬ ምክንያት። ጌታ ኢየሱስ እዚህ ደግሞ የጴንጤ ወረኛ ከአጠገባችሁ ጌታ ይከለል።
እግዚአብሔር በሚያውቀው እኮ ነው። ደግሞ እየማለ እኮ ነው የሚያወራልህ ጌታን እያለ የቱ ጌታ እንደሆነ ራሱ ጌታ ይለይለታል። ጌታ በአይኔ አይቻለሁ እያለ ወረኛ ይመታ። አረ ወረኛን ከሰፈር ይምታው፣ ከትዳር ላይ ይምታው፣ ከስራክ ላይ ይምታው። እኔ ዘንድሮ ወረኞችን ግን አትጠራጠር፣ አልፈ ነው የምትሄዳቸው። እግዚአብሔር ምስክር። ስለዚህ አንተ ቤት በወረኞች መቼም አይፈርስም። አሁን የተቸገርከው ሚስት አንተ ሳታምን ቀርታ አይደለም፣ ወረኞች ባቀነባበሩት ወሬ ነው።
እውነት ነው።
ስለዚህ ከባድ ቋፍ ጫፍ የደረሰ ነገር አለ። ዛሬ እግዚአብሔር ካልተናገረ፣ እውነት እግዚአብሔር አንተን ዛሬ address ባያደርግ ይሄ ትዳር ይፈርስ ነበር።
እውነት ነው።
አደጋ ላይ ነበር። ግን አደጋ ላይ እንዲወድቅ ያደረገው እግዚአብሔር አይደለም፣ ወረኞች ናቸው።
ወረኞች ናቸው።
አንተ ጋርም ይመጣሉ ያወራሉ፣ እሷ ጋርም ይሄዳሉ ያወራሉ።
ያወራሉ ያወራሉ።
እንዳትናገር አንተ።
እኔ አልናገርም።
በቃ ጭጭ በል፣ ጸጥ ጸጭ። አሁን በቅርብ በሩ ተከፈተ።
ከአሁን በኋላ አላወራም። ከአሁን በኋላ አላወራም።
አዎ። ቀስ ብሎ ደግሞ ወረኞችን ከንፈር እየመጠጡ ከተጠጉ በርህን ዝጋ። እቺ የምትለው ቋንቋ የተሰበረች ትሆን። ከዛ ይቀዱ ይቀዱ ይቀዱና ባወራኸው ወሬ አቀነባብረው ነው መውጫ በርህን የሚዘጉብህ። ስለዚህ እግዚአብሔር እያወራኝ ያለው የዚህ ሰው ትዳር፣ የዚህ ሰው ህይወት አሁን ከዚህ ቀን በኋላ ወረኞች እያሉ የፈጠነ የቸኮለ ጉብኝት እግዚአብሔር ያደርጋል።
አሜን።
አንተ በደም ግፊት አትሞትም፣ በስኳር አትሞትም። የማገለግለው ያው እግዚአብሔር ምስክር፣ ይሄ ተክለ ሰውነት ከዚህ ቀን በኋላ ሙሉ ጤና ሆነ።
አሜን።
እግዚአብሔር እንደዚህ አለኝ፣ ሞትን ሰብሬያለሁ።
አሜን።
ደስ ይበልሽ። በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። አንቺም ወረኞችን አትስሚ፣ በራችሁን ለወረኞች ዝጉ። የሰራዊት ጌታ እግዚአብሔር በቅርብ ቀን የዚህን ሰው በር ይከፍታል። ተለያይታችሁ የቆያችሁበት ያ ምዕራፍ ይዘጋል። ጌታ አንድ ያደርጋል። መልካም ነገር ይሆናል። አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር እንደዚህ እያለኝ በርን ከፍቻለሁ።
አሜን።
ሂድ በሉት። ወረኞች እያሉ በሉስ፣ ወሬ አቃባዮችም እያሉ አትጠራጠር፣ በር ተከፍቷል።
በር ተከፍቷል።
ለአንተም ይሁንልህ።
አሜን።
እናትህ አትሞትም። እቺ ደግ እናት።
እውነት ነው።
በስመ አብ፣ በእውነት ሰፈር ሁሉ ሰዎች የሚያወሩላት እናት፣ መልካም እናት። የአባቶች አምላክ እግዚአብሔር እንደዛ አለ፣ ሐዘንና ሞትን ከዘር ሰብሬያለሁ። መተህ ትመሰክራለህ።
እመሰክራለሁ እንዴ እመሰክራለሁ።
የምትለያቸው ሶስት ሰዎች አሉ የምታውቃቸው። እውነት ውሸት?
እውነት።
ተለያቸው።
እሺ።
አይጠቅሙም። ሶስት ሰዎች ልክ ከነሱ የተለየ ለታ ያው በእግዚአብሔር ፊት ነው የቆምኩት። እግዚአብሔር በጣት በሚቆጠሩ ወራቶች ውስጥ እንዴት ነው የእሱ ነገሩ የሆነው? ዘመድ አለው እንደ ኤምባሲ ውስጥ እስኪባል ድረስ አፍጥኖ አስቸኩሎ ነገርህን ጨርሶታል።
አሜን።